እሱ እኮ በአደባባይ ነው የተናገረው። አይፈራም። He's arrogant, of course። በአደባባይ እኮ ነው አቡና የተናገረው። አንተ ሰውን ለምን ለሞት ትጋብዛላችሁ? ሰው ሲኖር ነው የሚሻለን። በተለይ ልጆች ያላቸውን አገልጋዮችን please በ kindness አስተካክሏቸው። የእውነት እኔ ትዝ ያለኝ አስባችኋል? አንድ ነቢይ ወንበዴ አሳስሮት እንዲህ ሲያስደርገው ልጆቹ የሚሆኑትን ነገር አስቡ። ማን ነው አባቴን ያሳሰረው? አያሳፍርም? ነቢይ እንትና ቤቱ አፍኖት ከዛ ለፖሊስ ሰጠው። ማለት ጌታን አያሳፍርም? አገልጋይ የሚባል ሰውዬ አሳስሮት አያሳፍርም ወይ? Isn't that painful, guys? ለልጆቹ ምን ብለን ነው የምንነግረው?
አዲስ ጌታን የተቀበሉ ነበሩ። ደስ የሚል ወደ 64 ሰው አዲስ ጌታን ተቀብሏል። 64 ሰው አዲስ ጌታን ተቀብሏል። 52 ሰው በንስሐ ተመልሷል። 52 ሰው በንስሐ ተመልሷል። 109 ሰው ተስፋ ሰጥቷል። እና ምገርማችሁ 109ኙ በብዛት ሶማሌ ተወላጆች ናቸው እና ይፈራሉ። አካባቢው ላይ እኛ ጌታን ከተቀበልን አያኖሩንም።
Come on. ሰማይ እኮ so awesome, guys። እግዚአብሔርን ለማወቅ አንማርም እኮ፣ ሰማይ እናውቀዋለን። Just like that የምንለብሰው አዲስ የሆነ የክብር ስጋችን ያውቀዋል። Worship ለማድረግ what a glorious day, guys። እነ ጳውሎስን እኮ ብትጠይቋቸው ቢሄድ ይሻላል እኮ ብለዋል። ስለቀመሱት እኮ ነው። እኛ ከእኖ እስቲ እውነት check አድርጉ ሁላችሁ። ልባችሁ ካላችሁበት ከተማ መልቀቅ ነው የሚፈልገው መጠን የልብ ምታችሁ የሚጨምረው ትሄዳላችሁ ሲባል ወይስ ጌታ ጋር ትሄዳላችሁ ሲባል? እውነት ብሩክ ከኒውዮርክ ሊወጣ፣ ቤትዬ ከ Europe ልትወጣ፣ ፊሊ ከካናዳ ሊወጣ፣ አሊ ከአሜሪካ ሊወጣ። I'm telling you, everybody, we so hungry to go somewhere. Why? Because ያንን benefit ኡን ስለምናውቅ፣ መለወጥ ያለ ስለሚመስለን። እስቲ ሰማይን አስቡት። ለምን መሰላችሁ? ኢየሱስን በቅጡ experience አላደረግነው። ምድር ላይ taste ኡ አልገባን። እግዚአብሔር በመንፈሱ አማካኝነት ልባችንን በፍቅር ይንካ። የእውነት እኔ ከልቤ ነው የምላችሁ። አሊ የምትናፍቀው ምናምን ብትሉ የምናፍቀው ነገር አለ። ከኢየሱስ ይልቅ ነው የምላችሁ። አዚ ጌታ ሆይ መቼ ነው ልጄ ማቅፎ ብዬ አልቅሼ አውቃለሁ። እንግዲህ ለጌታ እንደዛ አለቅሳለሁ ወይ? መቼ ነው ሚስቴን የማገኘው? መቼ ነው የምወዳቸው? መቼ ነው ብዬ የናፍቆት ማለት ነው። Do you really የእነሱን የማቃቸውን ያህል ጌታን አውቀዋለሁ ወይ? ቤተሰቦችን የምለውን ያህል፣ የሆነ አገር የምለውን ያህል ጌታ እንደዛ ይናፍቀኛል ወይ? There is something is not right, guys. ጌታ ይፈውሰን። በእውነት ጌታ ይፈውሰን guys። አንድ መዝሙር ስለ ጌታ ናፍቆት ዘምር፣ ጌታ ይክተትብን። ኩካዬ አለሽ ትችያለሽ። አንቺ እስቲ ኩካዬ ናፍቃን ነበር።
እሺ፣ ክብር ለኢየሱስ ክርስቶስ ይሁንለት። የኔ ጌታ ወደዋለሁ። አባቴ መድኃኒታችን ኢየሱስ አንተን እንድንናፍቅ ይሁንልን። አንተን ብቻ እንድንናፍቅ እግዚአብሔር ሆይ የልብ አይኖቻችን ይከፈቱ፣ ልባችን ይከፈት፣ አይናችን ሁለንተናችን አንተን ብቻ መሻት እንዲሆንልን እንድትረዳን፣ እንድታግዘን እግዚአብሔር አምላክ ሆይ፣ አባት ሆይ፣ አንተን እንድንናፍቅህ እንድንሆን በክርስቶስ ኢየሱስ ባባዬ ብቻህን አንተን ብቻ፣ አንተን ብቻ የምንልበትን ልብ ስጠን። አንተን ብቻ የምንልበትን ልብ ስጠን። እግዚአብሔር ሆይ ወድሃለሁ። መንፈስ ቅዱስ ኢየሱስ። ይሄ መዝሙር በጣም ብዙ ጊዜ፣ በጣም ለረጅም ጊዜ ልቤን ይዞታል። አልዬ ከዚህ በፊትም አብረን ዘምረነዋል። ልቤን በጣም ይዞታል የአስቴር መዝሙር። ያው ኢየሱስን ነው፣ ሌላ ምንም የምንለው ነገር የለም። አይተን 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 ፈልገን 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 የሚያረካ ነገር አጣን። ምንም ሌላ የሚያረካ ነገር የለም። ይኸው ኢየሱስ ብቻ ነው እና እሱን ይውልኝ እንበለው። ክብር ለመንፈስ ቅዱስ ይሁን። ኢየሱስ፣ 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 ኢየሱስ። ላውራው ልዘምረው ልናገር ልተርከው ልጥራው ልደጋግመው ልመርኮዝ ልደገፈው ስሙ ከፊደል ያለፈ ነው። ስሙ ከአንድ ቃል ያለፈ ነው። ስሙ ከቃላት ያለፈ ነው። ስሙ ከፊደል ያለፈ ነው። ኢየሱስ፣ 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 ኢየሱስ። ልጥራው ልደጋግመው ልመርኮዝ ልደገፈው ላውራው ልዘምረው ልናገር ልተርከው ስሙ ከስሞች ያለፈ ነው። ስሙ ከቃላት ያለፈ ነው። ስሙ ከአንድ ቃል ያለፈ ነው። ስሙ ከቃላት ያለፈ ነው። ስምን ስጠራ ጥሜ ይረካለኛል። ስምን ስጠራው ከራቤ እረካለሁ። ስምህን ስጠራው ጥሜ ይረካልኛል። ስምህን ስጠራው ከራቤ እጠግባለሁ። ለዚህ ነው ሲነጋም ኢየሱስ የምለው። ለዚህ ነው በቀትር ኢየሱስ የምለው።
ለዚህ ነው ሲመሽም ኢየሱስ የምለው፣ ለዚህ ነው በሌሊት ኢየሱስ የምለው። ኢየሱስዬ፣ ኢየሱስ፣ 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 ኢየሱስ የኔ ጌታ ኢየሱስ፣ ኢየሱስ ናፍቆቴ ኢየሱስ፣ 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 ኢየሱስ። በምን አጎደልከኝ መች ጠናው የሰው ደጅ፣ ከጫፍ ጫፍ ሙላት የምትደላ ምትመች፣ ሰው እንኳን የሚያልቀውን ያለኝ ይላል፣ አንድ ሁለት ሶስት ብሎ ለሚያይ ያስቆጥራል። የማታልቅ የማታልፍ ማትደክም ትምክቴ፣ ማልቀይረው መዝሙር እስካለው በሕይወቴ፣ ለልጅ ልጅ ትምህርት ርስትም ያለህኝ፣ ለሚያዩኝ ሁሉ ኢየሱሴ የኔን ጀግና እዩልኝ፣ የኔን ትሁት እዩልኝ፣ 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 ትዕግስቱን እዩልኝ፣ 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 ምሕረቱን እዩልኝ፣ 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 የኔን ድምቀት እዩልኝ፣ መቆሚያዬን እዩልኝ፣ መመኪያዬን እዩልኝ፣ መኖሪያዬን እዩልኝ፣ አንዱን ጌታ እዩልኝ፣ እዩልኝ፣ ስሙልኝ፣ ኢየሱሴን ጥሩልኝ፣ ኢየሱሴ በሉልኝ፣ የኔን ወዳጅ ጥሩልኝ፣ ኢየሱሴ በሉልኝ፣ የኔን ወዳጅ አወድሱልኝ፣ ኢየሱሴ በሉልኝ፣ አንዱን ጌታ ጥሩልኝ፣ በሉልኝ፣ በሉልኝ፣ የኔን ንጉሥ ጥሩልኝ፣ እዩልኝ፣ እዩልኝ፣ ይሄን ውበት እዩልኝ፣ የኔን ወዳጅ እዩልኝ፣ የኔን ፍቅር ጥሩልኝ፣ እዩልኝ፣ እዩልኝ፣ ደግነቶን አውሩልኝ፣ አውሩልኝ፣ ጥሩልኝ፣ ኢየሱሴ በሎልኝ፣ እዩልኝ፣ እዩልኝ፣ የኔን ንጉሥ ጥሩልኝ። አሜን። ተባረኩልኝ።
አሜን ኩካዬ፣ አሜን፣ አሜን፣ አሜን። ኡፍ፣ ክብር ሁሉ ለኢየሱስ ይሁን። ድምፄ ይሰማል? Okay, awesome። ኩካዬ ብሩክ ሁኚልኝ። ኢየሱስ ጌታ ነው። እስኪ ወደ ቃል ከመሄዳችን በፊት ሰላም በሉ። ብሩክዬ፣ ቤቲ፣ ፊልዬ በተራ በተራ፣ አማንዬም ሰላም በሉ።
አማንዬ ጀምርና ከዛ ብሩኬ፣ ቤትዬ፣ ፊልዬ።
ሰላም ብያለሁ ሁላችሁንም። ፓስተርዬ እንደገና ብሩኬ፣ ቤትሻ፣ ፊልዬ፣ Evangelist እና ከዛ አይታየኝም በደንብ ኮኪ፣ ሁላችሁንም ሰላም እላለሁ። ተባረኩልኝ። ኮኪ ተባረኪ፣ በጣም ደስ ይላል።
አልዬ እንዴት ነው? ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። እንወዳችኋለን። ጌታ መልካም ነው። አልዬ አሁን አገራችን በሰማይ ነው ስትል ቦቦ ያው አጠገቤ ሆኖ ነው የሚያዳምጠው። "What's wrong with አሊ? Do you have to go now?" ይለኛል። "What's wrong with አልዬ? Do you want me to die?" ይለኛል። አጠገቤ ያለ መሸለት ስናመልክ ደግሞ የግብፅ ሽንኩርት አንበላም ሲል "ባባ ባባ፣ why you eat ሽንኩርት?" ይለኛል። You don't have to eat ሽንኩርት፣ አንበላም ነው ያልኩት። ክብር ሁሉ ለኢየሱስ ይሁን። ጌታ ይመስገን። አልዬ ጌታ መልካም ነው። ኢየሱስዬ መልካም ነው። ቅድም በጣም የሚገርም ነገር ተናገር። ምን ያህል እሱ ኢየሱስ እናፍቀነዋል። እውነቴን ነው የምልህ። ሞት እንዴት ምን ያህል ናፍቀን ይሆን? እና ይሄ ነገር ለእኛ ገብቶናል። አንድ ጊዜ ይሄን ልበልና ልውጣ። ጸሎት ቤት እየጸለይኩኝ አንድ እናት መጣች እና ያች እናት በጌታ ነች እና ማውራት አቅቷት አመቱን ሙሉ አልቅሳ ጉሮሯ ተዘግቷል እና በጣም እያለቀሰች በጓደኛዋ ነው የመጣችው እና ለእናቴ ጸልዩልኝ እና ልጇ ስለሞተ በጣም ተጎድታለች እና አመቱን ሙሉ መጽናናት አቃታት ብላ ነው ሴትዮዋ የመጣችው፣ ልጅቷ የመጣችው፣ ከእናቷ ጋር የመጣችው። እና ከዛ በኋላ ምን ብለህ ታጽናናለህ? ሰው አልሞተብህ፣ ሞትን አታውቀው። ገባ? ኢየሱስ በሰማይ እንዳለ ነው የምታውቀው እንጂ ሰው የሞተበት ሰው ምን ብለህ ልታጽናና ትችላለህ? አንተን እንዳሳብዱ ማለት ነው። በለቅሶ ላይ መጥተው አይደለ እንዴ? በቃ ተው አንተ አበዛው እስኪሉ ድረስ አንተ የእነሱ pain አያውቁትም፣ የልጅን pain አያውቁትም፣ ምን ያህል እንደተጎዳ። በአንተ ስብክ በአንተ ልጅ ሞት ላይ ምን ሌላ ነገር ሰብኮ ይሄዳሉ። ተጽናና እንጂ ጌታ ሄዷል። Pain ኦ የምታውቀው አንተ ነህ። ገባ? ከዛ በኋላ እንዴት ብዬ ላጽናና እችላለሁ? ምን ጌታ ሆይ አልኩኝ፣ ጌታ ሆይ አልኩኝ። እና እዛ ላይ ነው ጌታ ጥበቡን የሰጠኝ፣ መንፈስ ቅዱስ እየመራኝ። እና ሴትዮዋ ማውራት አቅቷቸው እኔ ለእህትየዋ ነው ማወራው፣ እህትየዋ ነው ለእናትየዋ የምታወራው። አሟቸው እና ማውራት አቅቷቸዋል። እና ልጃቸው የሞተበት መንገድ ደግሞ በጣም የሚያሳዝን መንገድ ነው። የሞተው ምንድን ነው? ውጭ ሀገር ይሄዳለሁ ብሎ በየመን ሲሄድ መርከብ ውስጥ ነው እንትን ቀይ ባህር ላይ ነው የሞተው ልጃቸው። እና እነዚህንም እንግዲህ እናት ምን ብለህ ልታጽናና ትችላለህ? ገባ? ለእናት ለእሳቸው ሲል ነው ወደ ውጭ የሄደው። እናቴን እጦራለሁ ብሎ ሲሄድ ነው በመርከብ የሞተው። እና ጌታ ሆይ ጥበብ ስጠን ብሎ ከማልቀስ ውጭ ምንም የለም። ከዛ በኋላ የጠየቅኳቸው ጥያቄ ልጁ በጌታ ነው ወይ አልኳቸው። አዎ በጌታ ነው ሲሉኝ wow በደንብ ልቤ አረፈ። አዎ ልጄ በጌታ ነው አሉ። ከዛ በኋላ ማውራት ጀመርን። ኢየሱስን ይወዱታል ወይ? እና ቀስ እያለ ድምፃቸው ተከፈተ። አዎ ኢየሱስን ይወዱታል። እርሶ ስለ ኢየሱስ ቢመጣስ እንዴት ነው ከሱ ጋር ያለው? በጣም ይወዱታል ጌታ። እና መጨረሻ ላይ ኢየሱስ ጋር እንዳለ ያውቃሉ ልጆት አልኳቸው። አዎ አውቃለሁ። እና ኢየሱስ ጋር አሁን አብሮ እንደሚደሰት ያውቃሉ አልኳቸው። አዎ በደንብ አውቃለሁ አሉ። እና አሁን ኢየሱስ አቅፎት እንዳለ ያውቃሉ አልኳቸው። አዎ በጣም ደስ ይለኛል። ምን የሚጸልይ ይመስሎታል አሁን እድል ፋንታ ቢሰጠው ለዚህ ልጅ አልኩ። ያለው ደስታ ያለበት ቦታ ምን የሚመኝሎት ይመስሎታል? ገንዘብ ልላክሎት ነው የሚለው ወይ ምን የሚል ይመስሎታል አልኳቸው። ትምጣ ነው አሉኝ። እና ትምጣ ማለት ምን ማለት ነው አልኳቸው። ትሙት ነው አሉኝ። ስለዚህ ከላይ ሆኖ የእርሱን ሞት ነው የሚናፍቀው እና ይሄ ነው ኢየሱስ በመጣች እናቴ ነው የሚለው። እሺ እንገልብጠው አልኳቸው። ቆይ መጀመሪያው ነው እናቴ አዝናለች፣ እናቴ በጣም ትወደኛለች፣ እናቴ ድሃ ነች እና ወደ እናቴ መልሰኝ የሚል ይመስሉ በጣም ይወዶታል አይደል? አዎ በጣም ይወደኛል አለች። ወደ እናቴ መልሰኝ የሚል ይመስሎታል ወይ ኢየሱስን አልኳት። ኧረ አይልም አሉኝ። ኧረ አይልም አሉኝ። እሺ ቆይ ማዘርዬ እንቀይረው አልኳት። እርሶ ሄደዋል አልኳት። እርሶ እግዚአብሔር ጋር ነው ያለው፣ ኢየሱስ ጋር ነው ያሉት አሉ።
ይሄ ዘላለም የሰጠን አምላካችን ኢየሱስ ጋር ክብር ውስጥ ነው ያሉት እና ልጆች ቤተሰቦች ምናምን ይወዳሉ አልኳቸው አይደል? በጣም ሁሉንም ነው የምወደው፣ ብዙ ልጆች አሉኝ አሉ። እላይ ሆኖ ምን የሚሉ ይመስሎታል አልኳቸው። ይምጡ ነው የሚለው። ይምጡ ማለት በምድራዊ ቋንቋ ይቀየር ምንድን ነው ስላቸው፣ በሞቱ ልጆች አዩ። የክርስቶስ ፍቅር ሲገባን የምንሄድበት ቦታ ስናይ ልጆቻችንን እንኳን ለሞት እንጋብዛቸዋለን። ስለዚህ አሁን ልጆች በሰማይ ነው ያለው እና እየተቀየሩ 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 እልልታ በእልልታ ከዛ የሁሉንም ከፈትኩኝ፣ room ውስጥ ያለውን ሰው ሁሉ እንዳለ ከፈትኩኝ። ቤቱ በእልልታ በምስጋና ሊያለቅሱ የመጡ ሴትዮ ተመስግነው፣ ሌላ ሁሉ በሀዘን ያለ ሁሉ ሌላ ነገር ውስጥ ገባ። ቅድም ስትናገር በጣም ምን ያህል ኢየሱስ እናፍቅነዋል። አሜሪካና ኢየሱስ ቢባል 100% እርግጠኛ ነኝ አሜሪካን ነው የምንመርጠው። እርግጠኛ ነኝ ኢየሱስን አንመርጠው። አሁን ደቀ መዝሙርት በምናስተምረው ነገር ላይ ይሄን ነገር ነበር ዛሬ እናስተምራለን ብለን የነበረው። ጳውሎስ እንዳለው ሊሄድ እናፍቃለሁ። ስለዚህ የሚናፈቅ ነው ማለት ነው። እና ሞት ለካስ እንትን ነው፣ ኢየሱስ Airlines ማለት ነው። ከአንድ ቦታ ወደ አንድ ቦታ የሚወስደን የ airlines ነው ማለት ነው። ገባ? ልናፍቅ እሄዳለሁ። በአንድ ላይ ልንሆን ወዳለሁኝ። እሱ ጋር መሆን ይሻለኛል። ስለዚህ ይሻለኛል፣ ይበልጥብኛል ምናምን የሚለው ስለ ሞት ነው ለካስ እያወራ ያለው። እና የተሻለ ነገር እያለ ቅድም እንዳልከው ልባችንን በልጆቻችን ላይ፣ በገንዘባችን ላይ፣ በስራ ላይ፣ በስንቱ ላይ፣ እውነት ነው። 9 ዓመት ቤተሰብን አላገኘም እና ጸሎትን አመዛዝንኸው ነው ልጆችን እንድታገኝ ያን ያህል የናፈክበትን መናፈቅ። ኢየሱስን የመናፈቁ ጸሎት ብርታት ቢኖር ምን ያህል በአካል ደረጃ ራሱ የሚመጣ ነው የሚመስለኝ። ይሄ ናፍቆት ቢኖረን እውነት ቤታችን አብሮን መንግስትን ሰማይን ትቶ አብሮን የሚኖርበት መንፈስ እንደሚኖር እርግጠኛ ነኝ። ጭራሽ እኛን እንዲናፍቅ የሚያደርግ ነው። ጭራሽ የሚያመጣው ጸሎት ይመስለኛል። ክብር ሁሉ ለኢየሱስ ይሁን። ስለዚህ ታድለናል። We going home። ቅድም የሆነ መንፈስ ነው የለቀቀው። We going home። የእኛ ቤት አይደለም፣ ይሄ መኖሪያችን አይደለም። ተስፋ የለንም እዚህ ላይ። በመንግስተ ሰማያት ቤትዬ እህቴ ነች፣ እዚህ ሚስቴ ነች። ስለዚህ we going home። ክብር ሁሉ ለኢየሱስ ይሁን። አልዬ እወድሃለሁ። አይ ካን ዌት ቱ ሲ ዩ። እንግዲህ መች እንደሚሆን አይታወቅም፣ እንመጣለን። ክብር ሁሉ ለኢየሱስ ይሁን። በነገራችን ላይ አሁን ጾም ጸሎት ላይ ነን። 40 ቀን ጾም ጸሎት ላይ ነን። እባካችሁ ከኛ ጋር መተባበር የምትፈልጉ ጾም ጸሎት ላይ ነን፣ አብረት ተባበሩ። ሌላው ምንድን ነው? መመዝገብ የምትፈልጉ፣ መማር የምትፈልጉ ሁሉ፣ የደህንነት ትምህርት መማር የምትፈልጉ ሁሉ link ኦች እዚህ ጋር እናስቀምጣለን። ናሆምዬ ካለ ወይ ሌላ ሰው ካለ፣ ፊልዬ ካወቃችሁ link ኦች አለ። አሊ ኡመር የሚል እንትን ላይ ቤትዬ አርጊልን። እሺ፣ እዛ link ኦች አሉ። ደህንነት ትምህርት መማር የምትፈልጉ ብቻ፣ መሰረታዊ ትምህርት መማር የምትፈልጉ አሁን የምናስቀምጥላችሁን link ስትነኩት ቀጥታ እዛ ይወስዳችኋል። እዛ join አድርጉ። ባለፈው እንዳያችሁ ደህንነት ትምህርት አስተምረን፣ መሰረታዊ ትምህርቶችን ሁሉ አስተምረን ለጥምቀት ሁሉ በቋል። በየአገሩ ላይ ጥምቀቶችን አድርገናል። ባለፈው እንዳያችሁት በዋሽንግተን ላይ የነበሩ ከሌላ ከተሞች ሁሉ የመጡ እዛ ቦታ ላይ የጥምቀትን ስርዓት አድርገናል። አሁንም በአረብ ሀገር አሉ፣ በካናዳም አሉ፣ በ Europe ም አሉ። እነሱም ለጥምቀት እየተዘጋጁ ነው። ነገሮችን እያመቻቸን ነው። አሁን የምታዩት ይሄ second round foundation class የሚለውን እሱን ስትነኩት እዛ ይወስዳችኋል። እዛው join አድርጉት። ከዛ በኋላ ጊዜና ሰዓት እንሰጣችኋለን። በሚመቻችሁ በሀገራችሁ ልክ ማስተማር እንጀምራለን። ነፃ ወጣችሁ ማለት፣ ከአጋንንት እስራት ነፃ ወጣችሁ ማለት፣ ጌታን ተቀበላችሁ ማለት የዘላለም ነገር አይደለም። መማር አለብን። ትምህርት ነው ነፃ የሚያወጣን ካለፈው trauma። አሁን የምንማረው ነው inner healing። ካለፈው trauma ሁሉ ነፃ መውጣት ከፈለጋችሁ በትምህርት ላይ ማተኮር አለባችሁ። መቲ የምትባል እህታችን ስትመሰክር አይታችኋል አይደለ? ምን ያህል በ5 ወር ውስጥ ተቀይራ ወንጌልን የምትሰብክ ሰራዊት ሆናለች። ወሰን የምትባል እህታችንን ካያችሁ እንደዚህ ያበቃቸው ለምንድን ነው? ወንጌል ሄደው ስንት ሰው ነው ማዳን የቻሉት? ለምንድን ነው? ትምህርት ላይ ስላተኮሩ ነው። ስለዚህ ከአጋንንት ስርዓት ሆነ ጌታን ያገኛችሁ ሰው እንዳለ በውስጣችን የነፍሳችን መዳን አለበት። በእውቀት ነፃ መውጣት አለብን። ስለዚህ ይህን ቦታ የምናዘጋጀው ለምንድን ነው? እውነት ወደ የክርስቶስ እውነት ቃሉ በመንፈስ ቅዱስ ወደ እውነት ሁሉ ይመራናል። እውነትም ደግሞ አርነት ያወጣላል። አርነት ከምን እንወጣለን? ካለፈ ታሪካችን፣ ቤተሰብ፣ አገር፣ ትምህርት ቤት፣ ዘርማንዘራችን ያመጣብንን ጣጣ ሁሉ ነፃ ልንወጣ የምንችለው ስንማር ብቻ ነው። ጌታን መቀበል ጅማሬው ነው። በትምህርት ግን የህይወት ለውጥ ይሆናል። ክርስቶስን መምሰል ያለው በቃል ውስጥ ነው።
ክርስቶስን መምሰል ያለው በጸሎት ውስጥ አይደለም። ብዙ እንጸልያለን፣ ግን ብዙ የእግዚአብሔርን ቃል ወደ ውስጣችን አናስገባም። ስለዚህ ዋናው ትኩረታችን እዚህ ላይ ተማሩ፣ ተማሩ፣ ተማሩ የምንለው ለዚህ ነው። አልዬ ቁጭ ብሎ 8 ሰዓት ቁጭ የሚለው እንድንማር ነው። ገባችሁ? ብዙዎቹ ነፃ የወጡት እኛ ራሳችን ነፃ የወጣ ነው ከትምህርት የተነሳ ነው። ስለዚህ አብዝተን ወደ ትምህርቱ፣ ለዚህ ደግሞ የምናዘጋ 15 16 አስተማሪዎች አሉ። በየሀገሩ class ኦች አሉ። በየሀገሩ የተቀመጡ በሚመቻችሁ ሰዓት ያስቀመጥነው ነገር አለ። Please ተማሩ። እኛ በሄድንበት መንገድ አትሂዱ። እኛ ተጎድተን ነው የመጣነው። የሚያስተምረን የለም ነበር፣ የሚንከባከበን ሰው የለም ነበር። ስለዚህ እኛ በተጎዳንበት መንገድ እንዳትጎዱ ምንድን ነው ያዘጋጀነው? ትምህርት ነው ያዘጋጀነው። Please አዘጋጅተናል። ተባረኩልኝ። አልዬ ስብከት እንዳልገባ እኔ ተባረክልኝ።
Yeah ብሩክዬ፣ ብሩክ ነህ አንተ። እዚህ ጋ እኔ አንዳንዴ የምንላለው ጌታ emotional እንዳልሆን እርዳኝ እላለሁ። ለምንድን ነው ሰዎች ህይወታቸውን ሰጥተው ሊያስተምሩ mute አድርገው አንድ ብሩክ፣ it's okay፣ አይዞህ፣ it's okay። So እዚህ ጋር ለትምህርት አዘጋጅተንላችሁ የ foundation ትምህርት፣ discipleship ትምህርት፣ ከእንደገና inner healing ትምህርት ማለት በቃ አንድ ሰው ፍጹም ሊያደርገው የሚችል ትምህርቶችን አዘጋጅተናል። ጌታ ረድቶ እነዚህ ሁሉ ትምህርቶች አብዛኛው ሰው የመቀየር ፍላጎት እንጂ የመቀየር commitment ውስጥ አይገባም፣ አይፈልግም አብዛኛው ሰው። አሁን እዚህ ጋር ቁጭ ብለን ስናስተምር በጣም የሚገርመው ነገር በረሃብ ይጀምሩና ከዛ ወርደው ይገኛሉ ማለት ነው። So ለመለወጥ ከፈለጋችሁ constant የሆነ የመማር appetite ይኖራችሁ። ማለት እዚህ ላይ ስለተቀየሩ ልጆች ጌታ እባርካለሁ። በእውነት ማለት እምኮራባቸው በጣም። አይ አንዳንዴ ትንሽ ያወቅን ማለት ተለወጥን ማለት አይደለም guys። የእውነት ሁልጊዜ እዚህ ጋር እናገራለሁ። የመንፈሳዊ ነገር appetite ኣችሁ ከቀነሳችሁ የሞታችሁ ነው ማለት ነው። Appetite ኣችሁ የጠፋ ጊዜ እመኑኝ መንፈሳዊ ድርቀት ውስጥ እየገባችሁ ነው የምትሄዱት። እየራባችሁ ሊርባችሁ ነው የሚገባው። እሱ ትክክለኛ growth ነው። አንዳንዱ ከእኔ ጋር friend ስለሆነ ያወቀ ይመስለዋል። እኔ አሊ ኡመር እባላለሁ። I'm nothing, bro። ከጌታ ጋር ስታድግ ነው ጤነኛ የምትሆነው። So ስለዚህ ብዙ ሰዎች they think they know፣ ከዛ በኋላ ረሃቡ ይጠፋባቸዋል። የጸሎት ረሃብ የለም። ቃል የመማር ረሃብ ይጠፋባቸዋል። I'm so sorry guys፣ የእውነቴን ነው የምላችሁ። እና የሆነ ጊዜ በጣም ትምህርት ይወዳሉ። ከዛ በኋላ ደግሞ they think they know፣ ወደ ታች መውረድ ይጀምራሉ ማለት ነው። በጣም የሚከብደው ነገር ደግሞ ከረሃባችሁ እድገት ላይ እያላችሁ መውረድ ስትጀምሩ ከባድ ነው። በጣም እግዚአብሔር ካልረዳችሁ መልሳችሁ መውጣት አትችሉ። So ረሃባችሁን ይዛችሁ ቀጥሉ እና class ኦች አሉ፣ foundation class ኦች ተማሩ። ብዙ ሰዎች እየተለወጡ ነው ያሉት በእውነት በጣም በሚገርም ሁኔታ። እና ለእናንተን ያዘጋጀ ነው። Registration ሂዱና ፓስተር አሊ ኡመር የሚለው ቴሌግራም ላይ ግቡ። እዛ ላይ ስትገቡ second round foundation class አለ። እሱን click አድርጉት። ሰዎች እየገባ ነው። እስካሁን 60 ምናምን ሰዎች አይቻለሁ። I think so። So ግቡ። በጣም የሚለውጠን የእግዚአብሔር እዚህ ላይ አንድ ጊዜ testimony እናመጣለን። የሁሉምንም ተማሪዎች ማለት ነው። ሁሉምንም ተማሪዎች ማለት ነው። በጣም ብዙ ዓመት ጌታ ቤት የነበሩ ሰዎች ናቸው እግዚአብሔር transform እያደረጋቸው ያለው እና ጌታን ስሙኝ በደንብ አድርጋችሁ ሁሌ ነው የምናገረው። ሄዳችሁ ስትማሩ ነገሩን ስለምታውቁትና ስለማታውቁት ብቻ አይደለም፣ You will learn የምትማሩት መንፈሳዊ ዲስፕሊን እና fellowship submission ትማራላችሁ። እሱ ደግሞ የእድገት አቅጣጫችሁን ይቀይረዋል። አገኛችሁ? ይቀይረዋል ነው የምላችሁ። ስለዚህ ተማሩ። ምን ላይ ነው የምንመዘገበው እያለ ነው ያሉት።
አሁን ቀጥታ አሁን post ያደረግነው እነ ፊሌ ቤትዬ እንትን አድርጉትና repost አድርጉት። ይሄ ቀጥታ እዛ ይወስዳቸዋል። ይሄን አሁን እኛ post የምናደርገውን እሱን ሲነኩት ቀጥታ register የሚያደርጉበት ቦታ ነው የሚወስዳቸው።
In case እዚህ link ኡን እዚህ ጋር ሲነኩት ላያፈናጥራቸው ይችላል።
ኮፒ ያድርጉት።
ኮፒ አድርጉ።
ኮፒ ያድርጉት። ሌላው ደግሞ ከፈለጋችሁ ደግሞ 24 ሰዓት የጸሎት ቤት አለ። 24 ሰዓት የጸሎት ቤት ስትገቡ፣ ጸሎት ቤት ውስጥ ገና ስትገቡ ከስር አድርገንላችኋል። እዛም ማግኘት ትችላሉ። ጸሎት ቤቱንም ተጠቀሙበት። 24 ሰዓት ነው። በየትኛውም ችግር ውስጥ ያላችሁ፣ በበሽታ ብትኑ፣ ብቸኝነት ውስጥ ብትሆኑ፣ ሌሊት ሌሊት የሚያስፈራችሁ የሚያስደነግጣችሁ የተለያየ ነገር ቢኖር እባካችሁ ጸሎት ቤቱ ነው። ለብቻችሁ አይደላችሁ። እውነቴን ነው። እኛ ተጎድተናል። በዘመናችን እኛ ተጎድተን ሁሉን ያዘጋጀ ነው። እኛ ተጎድተን እኛ በሄድንበት መንገድ እንዳትሄዱ ነው። ጸሎት ቤቱም ተዘጋጅቶላችኋል። በፈለጋችሁበት ሰዓት ደግሞ ማናገር የምትችሉበትን ሁኔታዎች ሁሉ አዘጋጅተናል። ትምህርት አዘጋጅተናል። Reason የለም። በቃ ከክርስቶስ ኢየሱስ ለማምለጥ reason እንዲጠፋ ነው። ፓስተር እየዘጋን ነው ምናምን የሚባል የለም። የሚያስተምረን አጣን የሚባል የለም። የሚጸልይልን አጣን የሚባል የለም። ምክር እንኳን ከፈለጋችሁ የ24 ሰዓት አለን። ቀጠሮ ስጡን። በምትችሉበት ሰዓት በጊዜያችሁ ባላችሁበት ሀገር አለ። Body of Christ ውስጥ በጣም ብዙ የእግዚአብሔርን ስራ መስራት የሚፈልጉ ሰዎች አሉ። እሺ፣ ሁላችንም ለእናንተ ነው እዚህ ያለ ነው። ገንዘብ አንፈልግም። ሁል ጊዜ ፓስተር የሚለው አለ። እኛ ኪስ አናጥብም፣ እግር ነው የምናጥበው። በሄድንበት ሀገር እግር ነው የምናጥበው እንጂ ኪስ አናጥብም። ገንዘብንም አንለምንም። እውነቴን ነው የምላችሁ። እኛ ተጎድተናል። እኛ በተጎዳንበት አትጎዱ። በቃ ኢየሱስ ለዚህ ነው የጠራን። ምን እናርገው? ጥሪያችን ነው። ይኸው ኒውዮርክ ነው የምኖረው፣ ስራ ግን አልሰራም። 5 ዓመቴ ነው። ለምን? እግዚአብሔር ውጣ አለኝ። አለቀ። ለማ? ለህዝቡ። አረብ ሀገር ላሉት እህቶቻችን አሉ፣ ሌሎችም ይሄን ስራ የሚሰሩ። ይኸው ፓስተር እያለ ይኸው ሌሎችም ደግሞ ጸሎት ቤት አሉ። ስንት የሚያገል Body of Christ ውስጥ ያለ ነው። ይሄን ለመስራት ነው። ስለዚህ ደውል። Europe for Jesus አሉ ለወጣቶች። ካናዳ ይኸው እነ ፊሌ አሉ። ትላንትና ብዙ ሰው ነው ወደ ፊሌ የላኩት። ህፃናቶች አሉ 18፣ 19፣ 20 ዓመት ያላቸው መመከር የሚፈልጉ። ይኸው ልጆቻችሁ ካሉ ወደ እነሱ ላኩ። ስለዚህ እንዳትወጡ። ሰይጣን የተለያየ ነገር አዘጋጅቷል በዓለም፣ እኛ ደግሞ ሁሉንም አዘጋጅተናል። ስለዚህ ትልቅ war ውስጥ ነው ያለነው። ስለዚህ ይህን ውጊያ በጸሎትም ቢሆን በምንም ነገር አብረን እንካፈል። ክብር ሁሉ ለኢየሱስ። ዛሬ ኃይለኛ ማስታወቂያ ላይ ያለሁት።
ተባረኩ። እንትኑን ፎርሙን ሄዳችሁ ምንድን ነው link ኡን ተጫኑ። ሌላው በጣም for you surprise ማለት ነው amazing የሆነ testimony ልንገራችሁ። ቢያንስ ከ10 በላይ ደህንነት ደቀ መዝሙር ተምረው ሊያስተምሩ እያሰለጠንን ያለ ነው። ደህንነት ተምረው guys ተጠምቀው በስንት ወር ውስጥ? በ6 ወር ውስጥ አሁን እያሰለጠንን እያዘጋጀን ያለነው እነሱ ያስተምራሉ። Isn't that awesome, guys? የእውነቴን ነው የምላችሁ። What a fruit, what a fruit, guys! በእውነት እና ይህንን ነው ውስጣችን ያለው፣ ውስጣችን እየነደደ ያለው የተማረ ሰው ማስነሳት ሳይሆን የሚያስተምር ሰው፣ ደቀ መዝሙር ሆኖ ደቀ መዝሙር የሚያደርግ ትውልድ ማስነሳት። እዚህ legacy የሆነ የእኛን legacy ለመስራት አልመጣንም፣ የጌታን መንግስት እንጂ። So dynamic የሆኑ ልጆች ተወልደዋል። በእውነት ተምረው ነው እኮ የምላችሁ፣ ደህንነት ተምረው ተጠምቀው አድገው አሁን እነሱ ናቸው ደህንነት የሚያስተምሩ። We ready to raise army ማለት ነው። ክብር ሁሉ ለኢየሱስ ይሁን። አይታችኋል፣ እነ ናሆምን አይታችኋል። እዚህ ተምረው አድገው ተለውጠው እነ ፖልን አይታችኋል። ተለውጠው እዚሁ ነው ማስተማር የጀመሩት። ገና ገና ጌታ ትውልድ ያስነሳል። ክብር ሁሉ ለኢየሱስ ይሁን። Bro, we are not playing here። ለመጫወት ለመቀለድ አልመጣንም፣ ትውልድ ለማስነሳት እንጂ። የእውነት ደግሞ ገና ማስተማር አልጀመርንም። ክብር ሁሉ ለኢየሱስ ይሁን። ስለዚህ ግቡና ተማሩ፣ አታቋርጡ።
You can testify how God እግዚአብሔር ምን እያደረገ እንዳለ። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። ቤትዬ የምትይው ነገር አለ? Thank you ብሩክዬ፣ you're awesome። አስተማሪዎች በጣም ልባርካችሁ ወዳለሁ። በጣም ብሩክዬ you are amazing። በጣም በጣም እግዚአብሔር ዘመንን ይባርክ። ከታች ያላችሁ እነ ሊ፣ እነ ሰራዊት፣ ስንቴ፣ ሜን ጥቀስልኝ በመድኃኔዓለም እያስተማራችሁ ያላችሁ።
ናሆም፣
ናሆሜ፣
ፓስተር ዴቭ፣
ፓስተር ዴቭ፣
ማዕዝዬ፣ ሊያ፣
Guys።
ኃይልዬ።
እዚሁ እራሳቸው transform የሆኑ ናቸው። እዚሁ body of Christ።
አለው እኔ ራሴ የመጀመሪያው።
አይገርምም guys? እዚሁ ተቀይረው እዚህ አስተማሪ ሆነው ሌላ አያቶች አሉን ማለት ነው።
ግሬስ፣ ሁለቱ ግሬስ።
ግሬስ።
ካናዳ፣ ፍሎሪዳ፣ ቤዚ፣ ሶል። ኢየሱስ ይባረክ።
ሰለሞን ገብተህ ስትማር ታውቀዋለህ። ጌታ ይመስገን። ተባረኩ። እስቲ አስተማሪዎችን እንባርካቸው። በእውነት ባርኳቸው። እውነት እግዚአብሔር ዘመናችሁ time ኣችሁን ሰጥታችሁ እያስተማራችሁ ያላችሁ ደህንነት ደግሞ ለማስጠመቅ በቃ disciple ለማድረግ ለመተካት እየሰራችሁ ስላለ ድንቅ የሆነ ነገር። አርሴማ፣ yes, army man, I love አርሴማ። Amazing, amazing, amazing። እስቲ እዚህ ውስጥ ደህንነት ደቀ መዝሙር እየተማራችሁ ያላችሁ አስተማሪያችሁን ስም እየጻፋችሁ ባርኳቸው። የአስተማሪዎቻችሁን ስም እየጻፋችሁ ባርኳቸው። Come on, let me see it. Let me see it. Come on. አሜን። ሰራዊት አሜን። አሜን። ብሩክዬ፣ yes፣ ልዬ፣ here we go, here we go, here we go. ሃሌሉያ። Apologetics ኦች የሚነሱ ጥሩ ስትሰሩ አይደለም። ከተሳሳታችሁ ሊያርሟችሁ አይደለም የሚነሱት። ወንጌልን አሰደብክ ብለው። ወንጌልን ሳስከብርክ ግን የለህም። ወንጌል ሲሰበክ፣ ሰው ሲጠመቅ፣ disciple ሲሆን የላችሁ። ጊዜ ጠብቃችሁ ስህተት ስትሳሳቱ ጴንጤዎች ይነሳሉ። You will see them። ቪዲዮ ሲሰሩ ታያላችሁ፣ ጽሁፍ ሲጽፉ ይሄ እብደት ነው። በዓለም እያሉ አያረጉትም፣ አያረጉትም። አንዱ ምን አለ? አቡና የእጁን ነው የሰጠው አለ። ምን አለ እግዚአብሔር ለአንተም የእጅህን በሰጠ። ስለ እጅ ታወራለህ፣ አታፍርም? አንተ አራተኛ ስላሴ ነህ። የእጁን እኮ ስትል አንተም እኮ የሰራሃቸው ነገሮች አለ ደብቀ። You have እኮ messed up life እኮ። እባካችሁ እንደው የእግዚአብሔር ልጆች ተባበሩ። እስቲ ቅዱሳን አንድ ቪዲዮ ሲሰሩ ሂዱና ተባረክ በርታ በሉት። ወንጌል ነው የሚሰራው። በጣም ያማል። እኔ ጫት ቃሚ ነበርኩ፣ ጠጪ ነበርኩ፣ ዱርዬ ነበርኩኝ። ዓለም ላይ ያለ ሰው ብታዩ ይከባበራል፣ ይዋደዳል። እዚህ ቤት እንደ ፕሮቴስታንቱ ዓለም የተመታ አይቻላቅ የተመታ ነው የምላችሁ። በተለይ ፓስተሮች bro ዲሲ አካባቢ እዚህ ቨርጂን በጣም ይዘገንናል። አመፅ ለአመፅ አንድ ነው የሚሆኑት። ከጠሏችሁ አንድ ሆነዋል ማለት ነው። They're one. They will never. Guys፣ እባካችሁ በጌታ ነው የምለምናችሁ። ይሄ ምድር ያልፋል። እዚህ ጋር የምትሉ ምን ሆነው ነው እውነት ነው የምትሉኝና እስቲ ከአንተ መቀየር ጀምር፣ ከአንቺ መቀየር ጀምሩ። እኔ ጉባኤ ውስጥ ይህንን የማወራውን ነገር ባገኛችሁ ጆሮአችሁን ይዤ ነው የምነግረው፣ እንዲህ እየቆነጠጡ ጌታ እንዲህ ይዤ ነው ምነግር። ይሄ የታላቅ ወንድም ምክር ነው። I'm not preaching, I'm tell you the truth። እንደዚህ ይዤ ነው የምናገረው።
በተለይ ፓስተሮቹን በዶቢ እየገረፍክ ነው የምትነግራቸው። እንዲህ አይጠላም ሰው ወንድም፣ ጌታ ነው የምላችሁ። የፓስተርነት title ያዙ እንጂ ጡንጦ ያዙ ናቸው። ውስጣቸው still ሕፃን ነው። እንዴት ወንድም ወንድሙን ይገላል ጎበዝ? እንዴት ውድቀት ትናፍቃለህ? ኢየሱስ፣ ኢየሱስ፣ ኢየሱስ። You look at them. እንዴት እሰይ የእጁን አገኘ ወንድሜ ይባላል። ኧረ ወይኔ ጌታ ሆይ፣ ኧረ ወይኔ በኢየሱስ፣ ኧረ በኢየሱስ ክርስቶስ ስልጣን፣ ኧረ ጴንጤ ወንበዴ ነው፣ ጌታን ወንበዴ ነው። ኧረ ትንመለስ ጎበዝ። ኧረ አንሱ ሰው፣ ደስ አይበላችሁ። ሂዱና እስቲ ጌታን ሂዱና እስር ቤት ጠይቁት። አቡናን ሂዱ support አድርጉት። ወንድማችሁ ነው። Even እንኳን በቃ መጥፎ ነው ካላችሁ እንደዚህ ይታሰር ማላችሁ ይለውጠዋል ወይ? እስቲ let's be logical። ገባችሁ ምለው ነገር? በእውነት እውነት አማኒ ይቀይረዋል ወይ? በጣም መጥፎ መሆኑን እስር ቤት እንኳን ገባ የእጁን አገኘ። Hope ብታቀኝ ኖሮ በጣም ደስ ይል ነበር። አንደኛ ይኸውላችሁ blood ኤ ሶማሌ ነው። እሺ አልለቀቀኝም። Still I'm a ሶማሌ። እንድታውቁ የምፈልገው ነገር ይሄ ደሜ እዚህ ውስጥ ያለው የሶማሌ ደም ነው ያለው፣ እሱ ነው ያውቁ ጴንጤዎች። እሺ አበሻን በደንብ አድርገን በቆመበት የምንሸጥ ነን እኛ። ሞት ማንፈራ፣ ይህም በደንብ አድርገህ ስማኝ፣ በደንብ አድርገህ ስማኝ። ሞት ማንፈራ፣ ጦርነት ማንፈራ፣ እውነት መናገር ማንፈራ፣ እማናማነን እኛ as a culture ነው የምልህ። Don't try, bro። በግ የሆንነው ኢየሱስን የመረጥነው ከሱ ውጭ ህይወት ስለሌለ። That's the only life we have. Proud የምናደርግበት ጌታ አለ። ሶማሊነታችንን አስክዶ የእግዚአብሔር ልጅ ያደረገን በሱ ልብ ነው እያወራው ያለ። Do you think you are በጣም በቃ የምትገርም ሰው? Stop። ስለዚህ ወንድማችሁ ለመቀየር ከፈለጋችሁ በወንድማችሁ ላይ አታምፁ። ሂዱና እቀፉት። አሁን አቡናም ልቡ ሊሰበር የሚችለው የእውነት ማለት ነው ሄደ ብታቅፈው ነው አይደል? እስር ቤት ሄዱ ብትጠይቀው፣ ምግብ ብታቀርብለት፣ ሚስቱን ሄዳችሁ do you know how she was hurt? ባለቤቱ እንዴት እንደምትጎዳ። ሂዱና ሚስቱን ባለቤቱን ጎብኙ። ልጁን ሂዱ አይዞ። ክብር ለኢየሱስ ይሁን። Thank you so much. Thank you ሰንዬ፣ thank you። በእውነት ከእኔ የተማርከው ወንጌል ይሄ ነው። ጌታ ይህንን ወንጌል ነው የተማርከው። ደውሉላት ለባለቤቱ፣ አይዞሽ በሏት። አንዳንዴ በጣም ሁሉ ሰው ሲቃወመው አስባችኋል። አቡና የፈለገ ቢናገር ሰው ነው አደለ? ሄዶ የሚያወራት ሚስቱን እኮ ነው አደል? እንዲህ ሆኖ እንዲህ ተፈጥሮ ታውቃላችሁ። አጠቃላይ እሷ ናት የምትሸከመው pain ኦች። So እኛ ማድረግ ያለብን ነገር we have to support her emotionally። Thank you ሎዛዬ፣ thank you፣ በእውነት thank you። Just do it። ሂዱና እርዷቸው። ክርስቲያኖች post ሲያደርጉ appreciate አድርጉ። ሌላው በጣም የሚያሳፈራችሁ ነገር ልንገራችሁ። ሰው ሲወድቅ ነው አደለ ክፉ ለመጻፍ ሲነሳ፣ ደግሞ ሰው ሲሳካለት ጥሩ ህይወት ሲኖር ሁሉም ሰው እንኳን ደስ አለህ አይልም። እውነተኛ ወዳጃችሁ በስቃያችሁ ጊዜ የሚደርስላችሁ ወይም አይዞ የሚላችሁ ብቻ አይደለም። ስሙኝ፣ የስኬታችሁ ቀን አብሯችሁ ደስ ካለው ቅናት ውስጡ የለም ማለት ነው። እውነተኛ ወዳጅ የሚፈተነው በደስታ ቀን ነው፣ በሐዘን አይደለም። ሐዘን አበሻ ሁሉ ያዝንላል እያለ፣ እውነተኛ ለውጥ የእናንተ ወዳጅ ሆኖ የምታዩት ሰው መቼ እንደሆነ ታውቃላችሁ? አምሮባችሁ የምትገርምነ፣ እግዚአብሔር ባርኮሃል፣ አስነሳ፣ የምትገርምነ ካለ ያ ሰውዬ ያንተን ውድቀት አይደለም እየተመኘ ያለው ማለት ነው። His change ማለት ነው። አትመኑ። በመከራችሁ ቀን በርታ ያላችሁን ሰው እመኑ። የከበራችሁ ቀን፣ ፊታችሁ ወዝ ያመጣ ቀን you are amazing ካላችሁ በውድቀታችሁ ቀን ከልቡ ይመጣላችኋል። Man፣ አንተ እንዲህ አምሮብህ ነበረ፣ ዛሬ ወድቀሃል ቢላችሁ ያነሳችኋል። ትክክለኛ ልብ psychologically እውነት ጤነኛ የሆኑ ሰዎች ካያችሁ በክርስቶስ ልባቸው የተቀየረ፣ ስሙኝ፣ የቆማችሁ ቀን appreciate ሲያደርጓችሁ፣ አንድ ነገር መልካም ስታደርጉ የዛሬ ነገርህ እንዴት ያምራል ካላችሁ ያ ሰውዬ ጤነኛ ልብ አለው ማለት ነው። እኛ የሚመስለን ስሙ የወደቃችሁ ቀን አደለ እንትን ያላችሁ አይዞ ምናምን የሚል ሰው፣ bro, you don't know his heart። ልቡ ላይ ምን እንዳለ አታውቅም። ለምን አይዞ እንዳለ። የተፈወሰ ልብ የምታየው የቆምክ ቀን ሲያበረታ፣ የተራመድክ ቀን በደንብ ሲገፋ፣ destiny ላይ ስትቆም ሲያሳድግ፣ ስትሳሳት እቺ ቃል ጤነኛ አይደለችም አስተካክላት ሲል፣ ያ ሰው በእርግጥም ያንተን ለውጥ ፈልጎ፣ ያንተን ለውጥ ፈልጎ። Guys፣ እዚህ ውስጥ 600 ሰዎች ትታዩኛላችሁ። ይህን ከማድረግ ጀምሩ እስቲ ሂዱና appreciate አድርጉ፣ ባርኩ። ዛሬ ይሁን ይህን ሳምንት ዝም ብላችሁ እየፈለጋችሁ ልባችሁ ውስጥ ቅናት ያለውን ሰው እየፈለጋችሁ ባርኩት። Release them። በእውነት ባርኳቸው። ፊልዬ ትገርማለህ፣ በቃ በጣም amazing። ባርኩ እስቲ አንድ ሰው። ይሄ week የ appreciate week ይሁን እስቲ። አሜን፣ እስቲ አሜን አሜን። በእውነት ቅናቱ ለቆ ነው የሚወጣብን። ሂዱ ፓስተሮቻችሁን appreciate አድርጓቸው። ስላስተማርከኝ እግዚአብሔር ይባርክ። መሄድ ካልቻላችሁ text አድርጉ። አንዳንዶቻችሁን ስለማቅ ማለት ነው። So text አድርጉላቸው። Appreciate ደህንነት ያስተማራችሁን ሰው፣ አሜን። አገልጋዮቻችሁን ባርኩ። It's gonna be amazing። አሜን፣ ሃሌሉያ። ቤትዬ የምትይው አለ። ከዛ ፊልዬ ወደዛ እግዚአብሔር ቃል እንሄዳለን።
Looking good. It's been a while አይደል? ረጅም ጊዜ ሆነና ፊልዬ good to see you, bro። ብሩኬ፣ አማን፣ ሁላችሁም እንዴት ናችሁ? I think ይሄ የ waking alarm ይመስለኛል። ቅድም የተናገርከው ነገር we're going home, like አንዳንዴ ማስታወሻ ያስፈልገናል። እዚህ ለሁሌም የምንኖር ይመስለናል እና የሀዘኑ ማያልቅ፣ ችግሩ፣ struggle ኡ ማያልቅ መስሎን እንታገላለን፣ እናዝናለን እና Holy Spirit ነገረን። አሁን በቃ you guys are living in this world ግን you're not from it እያለን ነው እና we're going home። ጌታ ይባረክ። ፊልዬ I missed you በጣም፣ good to see you። ተባረኩላችሁ።
I'll just continue. ተባረኩ ሁላችሁ። አማን ተባረክ። የሚገርም አምልኮ ነበረ። እንትን you're playing my favorite song ደግሞ ሽልማቴ ነህ ከመግባቴ በፊት የሰማሁት ነበረ እና I was really happy። ፓስተርም ደግሞ if you're hearing me ተባረክ። I was እንትን በጣም የሚገርም ነገር ነው የነገርከን። Like ብዙ ጊዜ እንረሳለን that we are citizens of heaven እና like ይሄኛው ህይወት ያልፋል like እና አንዳንዴ እውነት ለመናገር ሞት መናፈቅ እኮ መጥፎ ነገር ሆኖ እኮ አይደለም። Like በቃ ከጌታ ጋር መሆን መናፈቅ እኮ ነው ሞት ማለት። እና I think በቃ እኛ we need to rejoice። አሁን በጌታ ያለ ሰው እንኳን ሄደ ከተባለ እንኳን rejoice የምናደርግበት opportunity ነው እንጂ የምንከፋበት የምናዝንበት ነገር አይደለም። ምክንያቱም ያ ሰው በደስታ ውስጥ እንዳለ፣ ያ ሰው እንደተጽናና፣ perfect place እንዳለ እንደውም guarantee ነው ለኛ። ስለዚህ በቃ ከጌታ ጋር መሆን መናፈቅ አለብን የሚለው ነገር በቃ there's nothing greater than that. There's nothing more እኛን ሊያስደስት የሚገባ ከዛ በላይ you know። እና like በቃ I know all of us እዚህ ያለ ነው we can say በቃ "I miss Jesus" በቃ በውስጣችን በቃ ኢየሱስን ማየት እንደምናፍቅ I know for a fact ሁላችንም ጌታን የተቀበልን፣ ጌታን የምናውቅ፣ I know that we all በቃ በልባችን ውስጥ የምናምነው "I want to see Jesus" ብለን ነው። እና ከዛ በላይ ደግሞ የሚበልጥ ነገር ስለሌለ I think በቃ this is something we need to rejoice for. በቃ we are citizens of heaven እና ጌታን ለማየት ደግሞ እንጓጓለን በጣም። ተባረኩ።
ስዩምዬ እንዴት ነው ወንድምዬ? Welcome ፓስተርዬ እስኪመጣ ድረስ።
እንዴት ነህ? እሰማለሁ። ብሩኬን ሰላም እያልኩት ነበር። እንዴት ነህ? ረጅም ጊዜ አላየሁትም ነበር ታውቃለህ። ናፍቆኝ ነበረ። የምጽፈውን ራሱ አያየውም መሰለኝ፣ አይመልስም ታውቃለህ። ደስ ብሎኛል ስላየው ብሩኬ። አልዬ እንዴት ናችሁ?
አሜን። ስዩምዬ እየነዳው ስለሆነ ነው ይቅርታ። ተባረኩልኝ።
እሺ። አልዬ ሰላም ብያለሁ። አማኒ እንዴት ነህ? ሁሉ ሰላም? ሁላችሁንም ሰላም ብያለሁ። ቤት ፊሊ፣ አማን ደህና ነህ? I'm happy to see you. ሁላችሁንም ይቫ የሚለውም ማርቲ የሚለውንም ሁላችሁንም ታች ያላችሁትንም ወንድሞቼ እህቶቼ ሰላም ብያችኋለሁ። ጌታ ዘመናችሁን ይባርክ። ዛሬ እንደገና ስለተገናኘን ደስ ብሎኛል። አልዬ full of energy, I think, yeah.
እንዳይረብሽ እኮ ብዬ mute አድርጌው ነው። ሰሞኑን እኮ
ጨርሻለሁ። ትላንት እኔ ጨርሻለሁ። ይቀጥላል።
ጠፋህ እኮ በጣም፣ ካሜራ እምቢ እያልክ ጠፋህ እኮ።
አይ አይደለም፣ busy ሆንኩኝ፣ እዚህ የቤት busy ሆንኩኝ። በሌላ stuff እየሰማሁ እኮ ነው። ታችሁኝ እኮ እሰማለሁ።
እያየሁ
ታችሁኝ እና መውጣት ስላልቻልኩኝ ለዛ ነው እንጂ አለው እንዴ የት እጠፋለሁ? አልዬ አለ።
እሺ ጀሚላ፣ Evangelist ጀሚላ ሰላም ላንቺ ይሁን። አብድዬ ካለህ ገባ እባክህ።
ሰላም ይብዛል። እንዴት ነህ?
ጌታ ይመስገን። እንዴት ነሽ እህት?
ይሁን ሁላችሁም የጌታ ሰላምና ጸጋ ይብዛላችሁ።
ጌታ ይመስገን። እሺ ሰላም እሺ ይብዛ። ማርትዬ Here you go.
ፓስተርዬ እንዴት ናችሁ? ብሩኬ።
ጌታ ይመስገን።
I miss you በጣም ፓስተርዬ፣ በጣም ነው የምወድህ።
በጣም በጣም። እሰይ።
ቤተል፣ ፊሊ፣ ስዩም፣ አማን ብዙዎቹ አያውቁኝም፣ እኔ ነኝ ማውቃቸው። ሁላችሁንም ሰላም ብያለው። Live ያላችሁትንም ሁሉ።
We love you በጣም። Amen. Love you too, guys. ቲሞቲ ሰላም ላንተ ይሁን።
ሰላም ሰላም ፓስተር፣ እንዴት ናችሁ? ሰላም ናችሁ?
ጌታ ይመስገን። ሪፖርቱ ደርሶኛል። Amazing። ትንሽ ትነግረናለህ?
ደስ ይለኛል፣ ደስ ይለኛል።
ካሜራ ክፈት። እሺ።
እሺ ፓስተር። በጣም ደስ ብሎኛል ፓስተር። ያው ሰሞኑን ሶማሌ ላይ ነበርን።
ሶማሌ summer mission ወጥተን ሶማሌ ነበርን። ወደ 86 ወጣቶች አንድ ላይ በተማሪዎች ህብረት ደስ የሚል ጊዜ አሳልፈናል እና ያው ወደ ስድስት site ኦች ተበትነናል። ወደ ሶማሌላንድ ቶጎ ጫሌ የሚባልበት አካባቢ ድረስ ተበትነን ነበርን። ያው mission የሰራነው ወደ 3 ቀን ነው። ሌላውን በጸሎት በብዛት አሳልፈናል። ያው ትንሽ challenge የሆነው ያው ቋንቋው ነው። በብዛት ሶማልኛ ስለሚያወሩ እግዚአብሔር ብዙ ምርኮ ሰጥቶናል እና one to one የወንጌል አገልግሎት 1075 ሰው ወንጌል ሰምቷል። በሶማሌ ምድር ልባቸውን ለጌታ ሰጥተዋል። ግን ካለ ሁኔታ አንጻር መምጣት አልፈለጉ። ማለት በብዛት ሶማሌ ተወላጆች challenge በጣም ይገጥማቸዋል ጌታ ኢየሱስን ሲቀበሉና እሱን አይተናል እና ብዙ challenge ውስጥ ናቸው ያሉት። እውነት ማለት እኛ እዚህ በነፃነት ኢየሱስ ብለን ስንጠራ ለእኛ ቀላል ነገር ነው እና ሶማሌ ምድር ያሉ ሰዎች ኢየሱስ ብሎ ለመጥራት በጣም ከባድ፣ በጣም ከባድ ነው እና እንደውም እኛ ራሱ ወንጌል ስንሰራ ማለት ደፍረን ኢየሱስ እያልን አይደለም፣ ማለት በእነሱ አውድ ወርደን አልመሲህ ኢሳ እያልን ከነሱ ጋር እነሱን ሆነን ነው እና ማለት እየሰራን ነበረው እና ያለው አካባቢው ላይ ያለው ማህበረሰቡ የሚገርማችሁ በጣም የዋህ ነው። እውነት በጣም ከምለው በላይ የዋህ ማህበረሰብ ነው እና ሶማሌ ማህበረሰብ እንዳየሁት በጣም የዋህ ናቸው። በጣም እውነት በጣም ልባቸው የተከፈተ ሰዎች ናቸው እና ነገር ግን ያው እስልምና ሃይማኖታቸው ብቻ ሳይሆን ባህላቸውም ጭምር እንደሆነ አይቻለው። ማለት ሶማሌ ላይ ባህላቸውም ጭምር ነው እና ማለት ብዙ challenge አላቸው። እዛ አማኞች በጣም በ challenge ውስጥ እንዳሉ እና አሁን ለምሳሌ ቶጎ ውጫሌ ላይ ያለች አንድ ቃለ ሕይወት አጥቢያ አለች፣ 16 ዓመት ቆይታለች እና ግን ቤተ ክርስቲያኒቱ ካርታ አልሰጡም። በእኛ ሀገር ለቤተ ክርስቲያን መሬት አይሰጥም ብሎ ከልክለዋል። እና ምገርማችሁ በጣም አላ መጽሐፍ ቅዱስ ይዞ መውጣት አይቻልም። መጽሐፍ ቅዱስ ቤተ ክርስቲያን ሲመጡ ደብቀው ነው ይዘው የሚመጡት። ከዛ ቤተ ክርስቲያን ከገቡ በኋላ መጽሐፍ ቅዱስ ይከፍታሉ እና ምን አይነት challenge ውስጥ እንዳሉ ነው የተረዳሁት። እና ግን በዛ ሁሉ እግዚአብሔር ሞገስ ሰጥቶን በዛ ከተማ አንዳች ነገር ሳይደርስን የወጣነው ሁላችንም እግዚአብሔር ጠብቆን በሶማሌ በጅጅጋ ከተማ በተለያዩ ወንጌል ሰርተን በሰላም ተመልሰናልና እግዚአብሔር ምርኮን ሰጥቶን ተመልሰናልና ክብር ሁሉ ለእግዚአብሔር ይሁን። በጣም ደስ ብሎን የተመለስነው ፓስተር። በጣም እግዚአብሔር በጣም በጣም ደስ የሚል ጊዜ እውነት ሰጥቶናል። እውነት ማለት አሁን እኛ የተመለስነው በበጀት ምክንያት ነው እና በጣም እግዚአብሔር እዛ ምድር ላይ ብዙ የመስራት ዓላማ አለው። እውነት ሰዎቹ ማለት የቋንቋ ችግር ነው እንጂ ሰዎቹ በጣም ማለት ልባቸው ክፍት ነው፣ የመስማት ልብ አላቸው እና እግዚአብሔር ማለት እዛ ሀገር ብዙ ሚሽነሪዎች እውነት ያስፈልጋሉ። እዛ ምድር ላይ ያሳዝናሉ። የሰዎችን የዋህነት አይተን ማለት ያው ሴጣን ሰውን ሲጠቀም ስታይ በጣም ያሳዝናል እና ስለዚህ ማለት መጸለይ፣ መቃተት፣ በክርስቶስ ያመንነውን እውነት ያኝ ማህበረሰብ እንዲከተሉ እና አንድ እውነት የጸሎት ርዕስ ከሆነ ብዬ ማለት እዛ የሶማሌ ተወላጅ አሉ እና ተደብቆ ቤተክርስቲያን የሚገቡ ማለት እነሱ ማለት በጣም challenge ውስጥ ናቸው እና ቀን ቀን አይካፈሉም፣ የማታ ፕሮግራም ነው የሚካፈሉት እና እነሱ በጣም እውነት ማለት ምን አይነት የክርስቶስ ልብ እንዳላቸው አይተናል እና ተደብቆ ማታ ማታ ፕሮግራም ከኛ ጋር ይካፈሉ ነበር። እንዴት ማለት ክርስቶስን እንዴት እንደሚጠሙ፣ እንዴት እንደሚራቡ እና በጣም እንደነዚህ አይነት አሉ። በጣም በችግር ውስጥ ያሉ ግን በጣም የወንጌል ልብ እውነት እነሱ ሲለወጡ እስከ ጥግ ነው፣ እውነት ለክርስቶስ ራሳቸውን እስከ ጥግ ነው የሚሰጡት እና እውነት በጣም ደስ የሚል ጊዜ አሳልፈናል።
ፓስተር አሊ እውነት በጣም በጣም ማህበረሰቡን በጣም ወድጃለሁ። እውነት በጣም ደስ የሚል ማህበረሰብ ነው እና እግዚአብሔር ሞገስ ሆኖናል። እግዚአብሔር ምርኮውን በዝብዘን ከዛ ምድር ተመልሰናል። እግዚአብሔር ስም ይባረክ። ተባረኩ።
ቲሞቲ በጣም በእውነት እግዚአብሔር ይባርክ።
አሜን።
አንደኛ እዚህ social media ላይ ስላለ positive የሆነ impact ጌታ ዘመንን ይባርክ። ሂዱና page ኡን ጎብኙት። ማለት I never see በጣም he's so energetic፣ በጣም በጌታ በእውነት በልቡ በቅንነት የተሞላ በ positive ወንጌልን የሚሰብክ ልጅ ነው። ሂዱና support አድርጉት፣ financially support አድርጉት። Page ኡን ሂዱና ጎብኙና he's amazing በእውነት እዚህ እየመጣ ይማራል እና አልመለስኩልህም። I was እዚህ training center ላይ busy ሆነን ነው። ወደፊት ግን አብረን ወንጌልን እንሰራለን። በገንዘብ ከጎንህ እንቆማለን። በጸሎት ከጎንህ እንቆማለን። Team ኣችሁን። That's all about the body of Christ, right guys? Body of Christ ኢትዮጵያ ውስጥ ብዙ ቦታ ላይ ነው ወንጌል እየሰራን ያለ ነው። እኛ እዛ ወንጌል እየሰሩ ላሉ backup ነው እየሰጠን ያለ ነው። እንደዛን እያደረግን ያለ ነው። So በተለይ በጸሎት፣ በምክር እና financially እግዚአብሔር የሰጠንን ነገር ነው የምንሰጠው። So ጌታ ረድቶናል። በጣም ብዙ አገልጋዮች አንዳንዴ ጌታ ውስጥ አምጥቶ ገንዘቡን ከላኩ በኋላ ጌታ ሲለኝ ልንዘጋ ነበር ministry ያችንን ይሄ ገንዘብ እጃችን ላይ ባይገባ ይላሉ። በጣም ነው የምደነግጠው። በጣም ያስፈራል guys። እና አንዳንዱ በቃ ዛሬ ባይመጣልኝ ኖሮ እንዲህ አይነት ነገር ጨክኜ ነበረ ምናምን ሲሉ በጣም በጣም ይነካናል። እና guys, we pray for you። ይሄ ማለት እንደው ገንዘብ እጃችን ላይ ስላለ ምናምን አይደለም። እንደምታዩት እዚሁ እግዚአብሔር በሚሰጠን ሰዎች አስራትና መባቸውን በሚሰጠው ነገር ነው እያገለገልን ያለ ነው እና ወንጌልን እንሰራለን። ቲሞቲ አይዞህ በርታ። ነጋዴ ስላይደለህ ደስ ይለኛል። በወንጌል አትነግድም አንተ። እግዚአብሔር ዘመን በእውነት ይህን ነው የምንፈልገው። ለወንጌል የሚጮሁ ሰዎች እንፈልጋለን። ጌታ ደግሞ በጣም ይባርከናል። Guys ከጎኑ ቁሙ። ወንጌል ለመስራት አንተ ወጣት ነህ፣ ከጌታ ጋር ተጣበቅ በጣም እሺ። ቲሞቲዬ በጣም ደግሞ አትመን። 500,000 follower አለህ ማለት ይታያል። ዮኒ ማኛውንም እንዳደረኩ 900 ገብቶ በንጋታው ዜሮ ሆኗል። አትመኑ። ማመን ያለባችሁ ጌታ follow ሲያደርጋችሁና እናንተ ጌታ follow ስታደርጉት ብቻ ነው። የቲክቶክ follower እንዳታምኑ፣ ይጥላችኋል። የማይለወጥ እሱ ነው። በአንድ አይደረግም ጌታ። ክብር ለኢየሱስ ይሁን። So አንዳንዴ we focus into ሚዲያው ላይ focus ከማድረግ የተነሳ ከጌታ ጋር ያለን fellowship ይቀንስና ከጨዋታ ውጭ እንሆናለን። Finally ሲዘጋብን የት ልንሄድ ነው? የት ልንሄድ ነው? So በጣም ጌታን follow አድርጉት። ወዳችኋለሁ። Thank you ቲሞቲ። ሌላም ጊዜ እንደዚህ የመጣ share ታደርገናለህ። You are blessed። እንጸልይ። መቼ ነው የሁለተኛው እቅዳችሁና የት ሀገር ለመሄድ አስባችኋል? ከቃለ ሕይወት ጋር ነው አደለ እየሰራችሁ ያላችሁት?
Yes, አዎ፣ summer mission ያው የተማሪዎች ከዩኒቨርሲቲ ተማሪዎች ጋር የተወጣጣ ነው እና ከየሀገሩ የወጡ ናቸው እና ቀጣይ እግዚአብሔር ፈቃድ ከሆነ ወደ አፋር ነው የምንሄደው።
So leader አላችሁ?
Yes, አለ አለ።
እሺ፣ ስንት leader ናችሁ?
ወደ ሰባት leader ኦች አሉ። ያው በዋናነት የምመራው ዋና office የኢትዮጵያ ቃለ ሕይወት ቤተክርስቲያን የተማሪዎች አገልግሎት ነው
I see.
የመራ ያለው እና ያው አሁን አምና ሰባበት ጉራጌ ወጥተናል። አምና ሰባበት ጉራጌ ነበርን። ዘንድሮ ሱማሌ፣ ቀጣይ እንደዛ እያልን
በየአመቱ ነው የሚደረገው?
አዎ፣ በክረምት በየክረምቱ ይደረጋል። ያው በብዙ ሰዎች እየተሳተፉ ነው። ደስ ይላል። ያው ዋናው ዓላማችን ክረምትን ለክርስቶስ መስጠት ነው እና ያው ብዙ ተማሪዎች free ስለሚሆኑ በክረምት እግዚአብሔርን ለማገልገል ነው ዓላማው።
ተባረክሽ። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። እንግዲህ ወደ ተወደደ ወደ እግዚአብሔር ቃል እንሄዳለን። ጌታ ፊቱን ያበራልናል። አሜን። ጌታ ይመስገን። ጌታ ይመስገን። So okay, ክብር ሁሉ ለኢየሱስ ይሁን። ዮሐንስ ወንጌል ምዕራፍ 14ን አውጡና ከዛ በኋላ ሰሞኑን ጌታ ረድቶን ስለ አባትነት እያየን ያለ ነው አደለ? ስለ አባትነት እያየን ያለ ነው። ዛሬ አባትነትን እንዳለ ሆኖ ይዘነው ትዝ ይላችኋል። ማን ነው ዳዊት እንዴት ከ trauma ው ተፈወሰ የሚል ነው የጀመርነው አደለ? እንዴት ተደርጎ ነው ዳዊት አቢሴሎምን የሚወድበት ልብ የያዘው? Amazing አደለ? እንዴት ሊይዝ ቻለ? How? ምን አይነት ልብ ነው ያ የአባትነት ልብ? ምን አይነት ልብ ነው? ገዳይ የሚወድ ልብ አደለ? የደፈረ የሚወድ ልብ፣ የተደፈረን handle የሚያደርግ ልብ ምን አይነት ልብ ነው የዳዊት? እንዴት ነው overcome ያደረገው? አንድ ጊዜ share share ታደርጉ፣ አንድ ጊዜ share አድርጉ እስቲ ሁላችሁ። አብድዬ አለህ እንዴ? ሙሳ አለው በለኝ እስቲ። ሃሌሉያ! ኢየሱስ እንወድሃለን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። Hero for Jesus ላይ share አድርጎ እንዳለ group ኦቹ ላይ share share አድርጉት። That be awesome. ሀፒ ያለህ ወይ እዚህ? I saw your መስዬን አይቼ ነበረ አላችሁ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። Hero for Jesus ያሉ አገልጋዮች አንዳንድ ልጆች ከ social media break ወስደው እየጸለዩ ያሉት ለዛ ነው። እዚህ ማታዩቸው አንዳንዶችን principle አለን፣ ጊዜ የምንወስድበት፣ ስልክ የማንጠቀምበት፣ እንደዛ ጌታ ረድቶን በእንደዛ አይነት መልኩ እያደረግን ያለ ነው። የተወሰኑ ልጆች they are not using TikTok, they don't use anything, they are focusing their life፣ ህይወታቸው ላይ ነው focus የሚያደርገው። አንዳንዶቻችሁ ወደ እናንተ እስክመጣ በርቱ። So we focusing only Christ, amen። እዚህ ቦታ ላይ በጣም የሚያዳምጠን ስለሌለ ስላለ distract አንሆንም። እስቲል ከጌታ ጋር ያለንን ነገር ደግሞ ከሚዲያ ወጣ ብለን check እናደርጋለን። ምን ያህል ነው ያለ social media exist ማድረግ እችላለሁ የሚለውን ነገር በተለይ Body of Christ አብራችሁ የምታገለግሉ እዚህ ያላችሁ ወጣቶች የ social media fast ኦችን መውሰድ መቻል አለብን። ጸጥ የምንልበት፣ ስልኮቻችንን ማንጠቀምበትን እግዚአብሔር እድል ይሰጠናል። እሱን እንድትሞክሩ ሳይሆን እንድታደርጉት አበረታታችኋለሁ። ራሳችሁን እዩ። ከጌታ ጋር የምታሳልፉበት፣ ሚዲያ የማትጠቀሙበት፣ ጌታን ብቻ የምትሰሙበት እንትኖችን መንገዶችን እና የራሳችሁን የሆነ ጾም የምታውጁበት በላያችሁ ላይ እሱን ተጠቀሙ። ጌታ ዘመናችሁን ይባርክ። Okay, so አንደኛ ሳሙኤል ምዕራፍ 30 ላይ ነው አደለ የነበር ነው። ዳዊት ስለ አባትነት ስንማር የዳዊት አባትነት የሚገርም ነው ብለን፣ ግን የዳዊት አባትነት እንዴት overcome አድርጎ ወደዛ መጣ? So በዳዊት አባትነት ውስጥ ያየነው የእግዚአብሔርን አባትነት ነው አይደል? ምንም clearly ዳዊት እጁ የለበትም፣ ሊሆን አይችልም። አቢሴሎም ሊወደድ አይችልም፣ በፍጹም ሊወደድ አይችልም። ከዛ ከልጁ ከአምኖን ሞት ከተጽናና በኋላ ልጁ አቤሴሎም ናፈቀው ይለናል አደለ? So አንዱ ሞቶበት ከዛ ሐዘን overcome ሲያደርግ immediately ያሰበው ደግሞ የጠፋውን ልጅ ነው እንጂ ገዳዩን አይደለም። So ከቤት ከጠፋ፣ በደንብ አድርጋችሁ ስሙኝ፣ ከቤት ከጠፋ ሊመለስ ነው የሚገባው። አጥፊ ተብሎ አይታሰብም። አሁን ሰሞኑን እንዳልነው አቡና መታፈኑ መታሰሩ ባለጌ አያሰኘው። እኛ focus የምናደርገው ታስሯል፣ ወንድማችን ይለቀቅ። ለምንድን ነው የሚለቀቀው?
እንዲኖር የሚሰራው ስራ እግዚአብሔር ጋር ነው የሚያወራርደው። እሱ ከህሊናው ከልቡ ጋር ያወራርድ። ነገር ግን በተለይ በቅዱሳን in the name of God ሊታሰር አይገባም ነው እያለን ያለ አይደለ? So ሁልጊዜ የምላችሁ ነገር አለ። አንድ ሰው በሆነ ውድቀቱ ሲገባ የእጁን አገኘ ካላችሁ እናንተም እጃችሁን ታገኛላችሁ። ፍትህ የሰራችሁት ነገር ያጠፋችሁ ጥፋት ዋጋ ሲከፈላችሁ አይደለም፣ በደም ስትታጠቡ እንጂ። የእኛ mindset operate የሚያደርገው ከእግዚአብሔር ቃል አንጻር ስለሆነ እንደ ሰው የዘራውን ያጭዳል ተባለ እንጂ የዘራውን ታሳጭደዋለህ አልተባለም። ደግሜ እላለሁ፣ የዘራውን ያጭዳል ነው የተባለው እንጂ ታሳጭደዋለህ አልተባለም። ካሳጨድከው አንተ ማጨድህ አይቀርም የዘራው ስላለ። ሁልጊዜ በደንብ አድርጋችሁ ስሙኝ። አንድ ሰው ክፉ ሲያደርግ እናንተ አመፅ ለሰራው ነገር መቅጫ ብትር እግዚአብሔር ለዘላለም አያደርጋችሁ። አሁንም ልባርካችሁ። ሰው ባጠፋው ጥፋት እናንተን እግዚአብሔር የመቅጫ ብትር አያደርጋችሁ። እግዚአብሔር የምህረቱ ዕቃ አደርጋችሁ። The most amazing person በፕላኔታችን ላይ ስሙኝ፣ ሰይጣንን የሚያህል አገልጋይ የለም። በሰማይ በምድር ላይ፣ በሰማይ አይደለም፣ በምድር የለም። He's amazing በጣም። ሰይጣን በጣም ነው የሚያገለግለው። ሲያገለግል ግን በፍጹም በፍቅር ሊያገለግል አይችልም። በፍጹም በፍቅር በመመለስ ሊያገለግል አይችልም። That is not nature. So ሰይጣን ሰዎችን ሲመታቸው እንደፈለገ ሲያደርግ ወደ እግዚአብሔር መሮጫ ምክንያት ይሆናቸዋል። ስሙኝ በደንብ አድርጋችሁ። ከእግዚአብሔር ያመለጠ ሰይጣን የለም። ይሁዳ ያገለገለው የኢየሱስ ዋጋ ስለገባው አይደለም፣ ብር ስለሚወድ ነው። አንዳንዴ nature እግዚአብሔር በእኔ እኮ ቀጣው ስትል እኮ የሚምር ልብ እኮ ስለሌለ ነው በአንተ የቀጣው። የሚምር ልብ ቢኖር ኖሮ ይምርብሃል እንጂ አይቀጣብህም። ያለህን ነው የሚጠቀምብህ። ፈርዖን በዓለም ላይ እግዚአብሔር ክንዱን አሳይቶበታል፣ ስሙን አስጠርቶበታል። Are you with me, guys? ስሙን አስጠርቶበታል። ነገር ግን የፈርዖን መጠቀሚያ የሆነው የእግዚአብሔር ጸጋ ስለገባው ሳይሆን ትዕቢት ትርጉሙን ስለሚያውቅ ነው። የመጨረሻ ትዕቢተኛ ነው። እግዚአብሔር እንዲህ አለ፣ ይህንንማ እጠቀምበታለሁ። ጥያቄው በአንድ ቤት ውስጥ የክብር ዕቃ አለ፣ የውርደት ዕቃ አለ። የትኛውን ነው አንተ የሆንከው? ማንም ራሱን ከነዚህ ቢያነጻ ለጌታ የሚጠቅም የከበረ ዕቃ ይሆናል። ይታያችኋል። ሰው ሁልጊዜ መቀባታችሁን ብቻ ሳይሆን ልባችሁንም check አድርጉ። እግዚአብሔር በልባችሁ ነው የሚጠቀምባችሁ። ጨካኝ ከሆናችሁ ይቀጣባችኋል። ልባችሁ በርኅራኄ ከተሞላ እግዚአብሔር በእናንተ ይምራል። ባላችሁ ነው የሚጠቀምባችሁ። ልጁን እግዚአብሔር በእኛ ሁኔታ ሲገልጠው በደንብ አድርጋችሁ ስሙኝ። ሱማሌነቴን አልጨፈለቀውም፣ still ሱማሌ ነው። ይሄንን boldness ኤን እግዚአብሔር ይጠቀመዋል። የሚቀይረው ክፋትን እንጂ ዘሬን አይቀይርም። Still I'm ሱማሌ። በሱማሌ ውስጥ ያለውን የእግዚአብሔርን መንግስት የሚቃወመው nature ግን እግዚአብሔር ነቅሎ ያወጣዋል ከኔ ውስጥ። እግዚአብሔር ሲቀይር ከኦሮሞነት ጴንጤ አያደርግም። ከኦሮሞነት ወደ እግዚአብሔር ልጅነት ነው የምትቀየረው። ስትቀየር nature ህን ይቀይረዋል። Still ግን ኦሮሞ ከኔ ጋር ናችሁ። አንዳንዱ የእጁን ነው ያገኘው ብለህ ሰው ስትመታ ይኸውልህ አንተ መቺ ስለሆንክ ነው የመታብህ። አንዳንድ ሰው ስሙኝ፣ በፍጹም ሊራራላችሁ የማይችለው ሰው በደንብ አድርጋችሁ ስሙ። ከዛ በሱ ክፉዎችን እግዚአብሔር ሲቀጣባቸው መንግስትን ያስነሳል አይደለም? በደንብ አድርጋችሁ ስሙኝ።
መንግስት ክፉዎችን ለመቅጣት ይጠቀምበት የለ? እግዚአብሔር በመንግስት የተጠቀመው እኮ መንግስት የተቀባ ስለሆነ አይደለም፣ ክፉ ስለሆነ። አንዳንድ ሰው በጣም ነው የምንሞኘው። 12 ሐዋርያቶች ነበሩ። 12ቱም ተመሳሳይ አገልግሎት አላገለገሉ። Still ግን target ኣቸው ኢየሱስን። ከኔ ጋር ናቸው። ጴጥሮስ በመንቀዥቀዥ ነው እግዚአብሔር የተጠቀመበት። የመጀመሪያው ወንጌል ሰባኪ እሱ ነው። የመጀመሪያው ከሃዲ እሱ ነው። የመጀመሪያው ለአሕዛብ የሰበከው እሱ ነው። ለምን ሆነ? ለመጀመሪያ ጊዜ በመንፈስ ቅዱስ ተሞልቶ የሰበከው ወንጌል እሱ ነው። If you see him በሁሉ አቅጣጫ ፊት ነው። ሰይጣንም ሲጠቀምበት ፊት ለፊት የሚጠቀመው እሱ ነው፣ ካድ ብሎ ማለት ነው። ምክንያቱም ባህሪው ሁሉ እንዲጠቀምበት የተመቸ ስለሆነ። አንዳንዴ መግራት ያለባችሁ የሚጠቀምባችሁን ቅባት ሳይሆን ልባችሁን አስተካክሉ። Hello፣ እመኑኝ፣ እግዚአብሔር ድንቅ ነጋዴ ነው። ያተርፍብሃል። አብረው ብትነግድ ይሻላል። He's wise። ክፉ ብትሆንም ይነግድብሃል፣ መልካም ብትሆንም ይነግድ። አብረህ ለመነገድ ግን ከልቡ ጋር ፍሰስ። ይሁዳ እግዚአብሔር ላይ ሊነግድበት ሲመጣ አዙሮ ነገደበት እግዚአብሔር። ውይ በንግድ ከመጣማ እኔ ለምን አልነገድብም? 30 ብር ሊሰራበት ሲመጣ ሚሊየን ሕዝብ አተረፈበት። ይታያችኋል። ልታተርፍበት ስትመጣ ያተርፍብሃል። He's wise። ልትበጠብጥ ሲመጣ ይበጠብጥብህና በጥባጩን ያስወጠዋል ከቤት። ከዛ አብረህ ትወጣለህ አንተ። እግዚአብሔር የማይነቃነቅ nature የተገለጠበት በክርስቶስ ኢየሱስ ብቻ ነው። እሱ ነው the heart of Christ። Come on guys, come on, come on. ሃሌሉያ። The heart of Christ፣ የክርስቶስ ልብ እሱን ይፈልገዋል ሁልጊዜ። አንዳንድ ሰው ታውቃላችሁ፣ even እኮ ጌታ ኢየሱስ ምን አለ? አንዳንዶች እግዚአብሔር ሰውን እየገደሉ እግዚአብሔርን የሚያገለግሉበት የሚመስላቸው ዘመን ይመጣላል። Literally እየገደሉ አዎ ጌታን እያገለገሉ እውነታቸውን እኮ ነው ማለት አይጸጸታቸውም። አንተን ድምጥማጥ ሲያጠፉ እግዚአብሔርን እያገለገሉ ነው። ይህ እርግጠኛ ናቸው። ምንድነው ስትል ኢየሱስ ብሏቸዋል። እግዚአብሔርን የሚያገለግሉ ይመስላቸዋል። የጳውሎስን አገልግሎት ልንገራቸው። ከህይወት መዝገብ ላይ እኔን አንሳኛል፣ የተረገምኩ መሆን ፈልጋለሁ ስለ እስራኤል። That's the heart of Christ። ይህንን ስሙኝ በደንብ አድርጋ። ይህንን ልብ ልትይዙት አትችሉም ጌታ ካልሰጣችሁ በቀር። መግደልን ግን ጌታ ሊሰጣችሁ አይገባም። Already nature ኣችን ነው። Destruction nature ኣችን ነው። መምታት nature ኣችን ነው አለ። ዱላ nature ኣችን ነው። Nature ኣችን ያልሆነው መማር ነው። መውደድ nature ኣችን አይደለም። በመንፈስ ቅዱስ አማካኝነት በልባችን የፈሰሰ ነው። ዳግም የተፈጠርንበት ነው። የተገኘንበት ምንጭ ነው። መውደድ፣ መባረክ፣ ለትውልድ ማልቀስ ብኬትም ልታመጣው አትችልም። ኬትም። Still ግን አመፅህ ጌታን እንደሚጠቅመው ልነግርህ እወዳለሁ። አይከስርም እግዚአብሔር። ስሙ፣ የገፉኝ ሰዎች ከእግዚአብሔር ጋር አጣብቀ እግዚአብሔር ዘመናቸውን ይባርክ። ክብር ሁሉ ለኢየሱስ ይሁን። አጣብቀውኛል። ጌታን እባርካለሁ። አንዳንዴ ቆሜ ሳስብ የገፉኝ ሰዎች በሚገርም ሁኔታ ከጌታ አጣብቀውኛል። የሚገፉኝ ሰዎች still ግን በመግፋት እያገለገሉ ነው ያሉት። በመግፋት እያገለገሉ ነው።
እጃቸው ለምዷል ነቢያትን መግደል አይደለ? እስራኤል እየገደሉ ኢየሱስ ብሏቸዋል። ከዛ ከአቤል ደም ጀምሮ እግዚአብሔር ከእጃችሁ ይፈልጋል። ስሙኝ በደንብ አድርጋችሁ። በመግደል ያገለግላሉ። መግደላቸው አላቆምም። መጨረሻ ላይ ዓለምን ነፃ የሚያወጣውን ገደሉት። እነሱ በመግደል ይቀጥላሉ። እግዚአብሔር በዛው በመግደል እጃቸው አስገድሎ ዓለምን አተረፈበት። አያቆሙም፣ still ይገድላሉ። እግዚአብሔር የመጨረሻ አመፃችንን መንገድ ይጠቀመዋል። ለዚህ ነው ሁልጊዜ ማገልገላችሁን ሳይሆን የምታገለግሉበትን ልብ check ማድረግ ያለባችሁ። ወድቀን ስናገለግለው ውድቀታችንን ተስማምቶ አይደለም፣ መነገድ እሱ ስራው ስለሆነ አምፀን ሲሳካልን በአገልግሎት እግዚአብሔር እያተረፈ ስለሆነ ነው። ማትረፉን ይቀጥላል። My God፣ እግዚአብሔር መነገዱን ይቀጥላል። መቀባታችሁን ሳይሆን የልባችሁን መሰረት check አድርጉት። ተንብየ ሰብከህ ዘምረህ ሁሉ ነገር ሲሳካልህ እመነኝ እግዚአብሔር እየተሳካለት ነው። እግዚአብሔር ጀግና ነጋዴ ነው። ሃሌሉያ! ክብር ሁሉ ለኢየሱስ ይሁን። አትከራከሩለት፣ wise ነው። እንትና ይሙት እንትና ይቁም አትበሉ፣ ግድ የላችሁም። በእነሱ አመፅ እመኑኝ እመኑኝ። አንድ ሶማሌ ውስጥ የተደረገ ታሪክ ልንገራችሁ፣ ስሙን አልጠቅሰውም። አንድ ልጅ ሶማሌን በጌታ ነኝ ስደት ደረሰብኝ እያለ ከክርስቲያኖች ብር ይወስዳል ለረጅም ጊዜ። እየሰማኝ ስላለ በጣም ደስ ይለኛል። So ብር ይወስዳል፣ ብር ይወስዳል በጣም ብዙ ጊዜ። መጨረሻ ላይ ማለት ስደት ደረሰብኝ እያለ ነው ገንዘብ የሚወስደው ማለት ነው። እዛ የሶማሌ መንግስት አገኘው ማለት ነው። እሱ ሲያገኘው በ evidence ማለት ነው አንተ ጴንጤ ነህ አትኖራትም ብለው አስገብተው ለበለቡት ነው የምላችሁ። ሲለበልቡት ጌታን ተቀበለ እዛው። ክብር ሁሉ ለኢየሱስ ይሁን። እዛው እስር ቤት፣ ስሙን አልጠቅሰውም። እዛው እስር ቤት እየተደበደበ አንተ ጴንጤ አይደለም ምናምን ቢሉት ምን አይደለም ትላለህ እንዲህ። ከዛ ምን ብሎ ቢል ነው እንዲህ ይህ ሁሉ አለ ዋጋ ጴንጤ ነህ ብለው ከሚያስከፍሉኝ ተቀብዬ ለምን አልከፍልም ዋጋ ልቀበለውና ይህንን ጌታ ልመነውና መከራውን በቃ ልቋቋሙ አለ ማለት immediately ይወላችሁ አላቸው። እኔ ክርስቲያን አይደለሁም አላምንም በ Bible፣ አሁን ግን እቀበለዋለሁ። ስነግር ነው የነበርኩት። ንስሐ ገብቶ ፖሊሶቹ ፊት ጌታ ሆይ እፈልግሃለሁ፣ ልቤን ንካኝ። ሲወጣ አገልጋይ ሆኖ ነው የወጣው። በጣም ብዙ ክርስቲያኖች ግን በወንጌል ስም እንደነገደ ስለሚያውቁ ጠልተውታል። ሊያቀርቡት አልፈለጉም። ከዛ ወጥቶ አረ በጌታ ነኝ ማን ይመነው? ኃይለኛ ሚሽነሪ ነው የሆነው። Are you with me? ግዴላችሁም። በነጋዴዎች እግዚአብሔር የሚያደርገውን ያውቃል። አንዳንዴ ስሙ፣ ሰርተው ከምትመቷቸው ልባችሁንና ልቡን አዳምጣችሁ ብትመቱ ይሻላል። ምክንያቱም እናንተ ከመምታት አገልግሎት አትለወጡም፣ ሰዎቹ ይለወጣሉ። ሰይጣን nature ኡ መቼም አይቀይርም። እግዚአብሔር ግን አይከስርም፣ አይከስርም እግዚአብሔር። ክብር ሁሉ ለኢየሱስ ይሁን። እግዚአብሔር አይከስርም። So ዳዊት እንዴት ልቡን ያን እንዴት አገኘ? ደፋሪና ተደፋሪን የተቀበለበት ልብ፣ እሱን እንይዘዋለን። ያን አባት ልብ ዛሬ በዚሁ መንፈስ አሳጥሬ አንድ ነገር እንድናወራ ፈልጋለሁ፣ ለእኔም ለእናንተም ጭምር ማለት ነው። ኢየሱስ ይመጣል። የኢየሱስ መምጫ ትምህርት የድብርትና የስብከት ማጣፈጫ አይደለም። እስኪ ሁላችሁም ኢየሱስ ይመጣል ማራናታ እያላችሁ ይህን ስትሉ ለራሳችሁ ለልባችሁም እንድትሉ እፈልጋለሁ። Come on guys፣ ማራናታ። ዛሬ የሚገርም ነገር እንማራለን። የሚገርም ነገር፣ የሚገርም እንማራለን። እግዚአብሔር ልባችንን ይለውጠው። ሃሌሉያ። ለነፍሳችሁ ንገሯት ኢየሱስ ይመጣል ብላችሁ። ነፍሴ ሆይ ስሚ፣ ኢየሱስ ይመጣል። ነፍሴ ሆይ ለራሳችሁ ንገሩ። ዛውታላሽ ይመጣል ንጉሱ። ማሬዳላባሮስ ኢየሱስ ይመጣል። ኢየሱስ ይመጣል። My God። አሁን እዚሁ ላይ ያላችሁ እስኪ ለአንድ ለሁለት ሰው text አድርጉ፣ ኢየሱስ ይመጣል ብላችሁ። Come on፣ ልባችሁ ላይ ለመጣ ሰው፣ ለሁለት ሰው just text ኢየሱስ ይመጣል። He will return. He will. ሌላው ዜናናያ አኔጋያኖኖሺላያና ኤላያናናሽሊያቱ ኤላውደረሱ። ኢየሱስ ይመጣል። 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 ሃሌሉያ! ኢየሱስ ይመጣል። ኢየሱስ ጻፉ እስቲ በእውነት ኢየሱስ ይመጣል ብላችሁ። ማለት እንደው በቅርበትም ስለማውቃችሁ ማለት ነው። አሁን ትልቁ ምኞታችን ጌታ እንዲጠቀምብን አይደል guys? አይደል? በቃ just ምንድን ነው desire ህ ብላችሁ God to use us አይደለ? ጌታ እንዲጠቀምብን ነው የምንለው። ግን ዛሬ እንለውጠው፣ ኢየሱስ ይመጣል። ከሚጠቀምብኝ ይምጣና ይውሰደኝ። ሃሌሉያ። ከሱ ይልቅ፣ ከሚጠቀምብኝ ይልቅ እሱ ይመጣል ብዬ የምናፍቅበትን ልብ እግዚአብሔር ይስጠኝ። እግዚአብሔር ሜሪላንድን፣ አሜሪካ፣ Europe ን ይሰጠኛል ብዬ ከማለቅስበት ልብ ኢየሱስ ይመጣል ብዬ ማለቅስበትን ልብ እግዚአብሔር ይስጠኝ። Can you imagine? ለምን አገልግሎት በር አልተከፈተልኝም፣ ለምን እንዲህ አልሆነልም ብለን ከምንቀናበት ከምንጣላበት ይልቅ ኢየሱስ ይመጣል ብለን ብንጣላ ይሻላል። እውነት አንዳንዴ በጣም በአገልግሎት ምክንያት መጣላታችን፣ አንዱ አንዱን መግደል፣ መጎተትና መሳብ ምንም ለውጥ የለውም። ምክንያቱም አገልግለንም ጥቅሙ ለጌታ ስለሆነ መምጣቱ ግን ለእኛ ነው ጥቅሙ። ልባችን በምጽአቱ ይያዝ። ከአገልግሎት ይልቅ፣ ከሚከፈትልን የአገልግሎት በር ይልቅ፣ ከሚከፈትልን ትልልቅ በሮች ይልቅ ኢየሱስ ይመጣል የምንልበትን ልብ እግዚአብሔር የያዘው ይስጠን። ከልቤ ነው የምላችሁ። I'm just talking myself። በጣም ነው የምንጋደለው ለማገልገል ስለ ቤተ ክርስቲያናችን። ኢየሱስ ይመጣል በሚል ያን ያህል energy የለንም ለመቆጣት፣ ለማልቀስ። እስኪ check አድርጉት ልባችሁ አይደል ቲሞቲ? አሁን ሶማሊያ ላይ ሄጃለሁ፣ ከእንደገና አፋር ላይ ሄጄ ወንጌል በሰበኩ የሚለው ይበልጣል ልባችን ኢየሱስ ይመጣል ከሚለው ይልቅ አይደል? እግዚአብሔር ጠኔ አሁን እዚህ Inner Healing Center ጀምረናል። እንዴት ምድሪቷን እንደምበጠብጥ በወንጌል ነው የምጠብቀው። ትልቁ ናፍቆቴ እሱ ነው እንጂ የኢየሱስ መምጣት አይደለም። ስሙኝማ፣ ትልቁ የወንጌል ስራ የመጨረሻ ultimate goal ኡ ለኢየሱስ ምጽአት ማዘጋጀት እኮ ነው። ዋናውን ዓላማ ረስተነው እዚህኛው ጊዜያዊ ነገር ላይ ነው የምንጋደለው። በእውነት አንድ ነገር ልንገራችሁ፣ የአገልግሎት በር ሰው ሊዘጋባችሁ ይችላል። የኢየሱስ መምጣት ግን ማንም አያቆመው። ማንም ሰው ኢየሱስ ይመጣል። ልቤ በጣም ደስ ብሎታል። ይህን ስናገር የመጨረሻ ክብር ይሰማኛል። I feel joy። ልቤ በጣም በእውነት ጌታ ፊት ነው የምላችሁ። የኢየሱስን መምጣትና አገሬ በሰማይ እንደሆነ ሳስብ ልቤ ይፈነድቃል። We go home. We will go home, guys. እንሄዳለን፣ እንሄዳለን፣ እንሄዳለን። ጌታ ይመስገን። እንሄዳለን፣ እንሄዳለን፣ እንሄዳለን። አሜን። እስኪ አሜን። እንሄዳለን። We will go home. ሐምዬ ልጅሽ አጠገብሽ አለ? እስቲ ያየውን ህልም ይንገረን። ሐመር